ሰላም ሰላም፣ እንደምናላችሁ ደውል ስፖርት ቤተሰቦች፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ከፓሪስ ኦሎምፒክ ጋር በተያያዘ ኢትዮጵያን ሲጮሁበት ድምጻቸውን ሲያሰሙበት የነበረው ጉዳይ በመጨረሻም ወደ መልካም መንገድ አምርቷል። በፓሪስ በህገወጥ ድርጊት ተሳትፈዋል፣ ኢትዮጵያ ውጤት እንድታጣ ታሪኳ እንዲበላሽ አድርገዋል የተባሉ ሰዎችና ተቋማት ክስ ተመስርቶባቸዋል። ዛሬ አዳዲስ ዜናዎች ተሰምተዋል። ሁሉ ስፖርቴን መረጃ ይዞላችሁ መጥቷል። ቅዱስ ጊዮርጊስና ኢትዮጵያ ቡና በአሜሪካ ካደረጉት ጨዋታ በኋላ የጠፉ ስፖርተኞች ቁጥር ከ10 በላይ ሲያልፉ እነማን እንደጠፉም የተወሰነ ፍንጭ ተሰምቷል። በዝርዝር የምናየው ጉዳይ ሲሆን እናንተም ጥቆማ ካቀረባችሁ 1.5 ሚሊዮን ብር ውሰዱ እየተባላችሁ ነው። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ምን ጉዳይ ላይ ነው ጥቆማ እንዲቀርብ የፈለገው የሚለውንና ሌሎች የውጭ መረጃዎችን ይዘን መጥተናል። ሁሉ ስፖርትን like ና subscribe ካደረጋችሁ አዳዲስ የአትሌቲክስና ሌሎች መረጃዎችን ታገኛላችሁ። መነሻችንን ከፓሪስ ኦሎምፒክና ከነበረው ጉዳይ እንነሳ። በፓሪስ ኦሎምፒክ በርካታ ኢትዮጵያን ቅሬታቸውን ሲያቀርቡና አሸብር ወልደጊዮርጊስና የባህልና ስፖርት ሚኒስቴር ሌሎች ሰዎች ላይም ክስ ይመስረት፣ ከነደራርቱ ቱሉ ኃላፊነት ይልቀቁ የሚል ክስና ጩኸት በተደጋጋሚ ሲያሰሙ ነበር። ይህም የተፈራው ደርሷል። በሚኒስቴር መስሪያ ቤቱ በዶክተር አሸብር ወልደጊዮርጊስና በኦሎምፒክ ኮሚቴ አባላት ላይ ዛሬ ክስ ተመስርቷል። የክስ አቤቱታ የቀረበለት ፍርድ ቤት የሚያስተላልፈው ውሳኔም እየተጠበቀ ነው። ሚኒስትሯ ህጋዊ ጠበቆችን እንግዳ አለብኝ በማለት ለማነጋገር ፈቃደኛ አለመሆናቸው ሌላ ጥርጣሬን ፈጥሯል እየተባለ ነው። በሀገሪቱ ተመዝግበው የሚገኙ ብሔራዊ ፌዴሬሽኖች የታዋቂ አትሌቶች ህጋዊ ወኪል ጠበቆች በቀን 6 12 16 እና በ15 12 16 ዓ.ም ለኢፌዴሪ ባህልና ስፖርት ሚኒስቴር የቅሬታ አቤቱታ ማቅረባቸው ይታወቃል። የብሔራዊ ፌዴሬሽኖችና የታዋቂ አትሌቶች ህጋዊ ወኪል ጠበቆች ከላይ በተገለጸው መሰረት ከህግና ስርዓት ውጭ በሆነ መንገድ በተፈጸሙ ተግባራት ላይ ተገቢው አስተዳደራዊና ህጋዊ እርምጃ በኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላትና በፕሬዝዳንት ዶክተር አሸብር ላይ እንዲወሰድ በማለት ከአንድም ሁለት ጊዜ የህግ ሂደቱን በጠበቀ መልኩ የቅሬታ አቤቱታ አቅርበዋል። የ5 ቀናት ቀነ ገደብም አስቀምጠው ነበር። ጥያቄ የቀረበለት ሚኒስቴር መስሪያ ቤቱ ግን ጆሮ ዳባ ልበስ በማለት ምላሽ ሳይሰጥ ቆይቷል። እንደ ሀትሪክ ታማኝ የመረጃ ምንጮች ከሆነ በሶስት የህግ ባለሙያተኞች ማለትም የህግ አማካሪና በማናቸውም ፍርድ ቤት ጠበቃ አቶ ጳውሎስ ተሰማ ኢላላ፣ የህግ አማካሪና ጠበቃ አቶ ኃይሉ ሞላ ደምሴና በማናቸውም የፌዴራል ፍርድ ቤቶች ጠበቃና ህግ አማካሪ አማካኝነት ለኢፌዴሪ ባህልና ስፖርት ሚኒስቴር የቀረበ አቤቱታ አቅርበው ካስቀመጡት የ5 ቀናት የጊዜ ቀነ ገደብ በላይ ተጨማሪ ጊዜን ጨምሮ መስጠት ተስፋ ሳይቆርጡ ምላሽ ለማግኘት ተጠባብቀዋል። ይሁን እንጂ ሚኒስቴር መስሪያ ቤቱ ለቀረበለት ህጋዊ ጥያቄ ምላሽ ሳይሰጥ ዝምታን መርጦ ቆይቷል። እነዚህ ህጋዊ ወኪልና ጠበቆች ወደ ሌላ እርምጃ ከመሄዳችን በፊት አዲስ የተሾሙትን ሚኒስትር ክብርት ሸዊት ሻንካን ቢሮአቸው ድረስ ሄደው በጉዳዩ ዙሪያ ለማነጋገርና ህጋዊነቱን ጠብቆ ለቀረበላቸው ደብዳቤ ለምን ምላሽ እንዳልሰጡ ለማነጋገር ሞክሮ ነበር ተብሏል። ለጠበቆቹና ለጉዳዩ ብዙ ትኩረት መስጠት አልፈለጉም ተብሏል። አዲሷ ሚኒስትር እንግዳ አለብኝ፣ ማነጋገር አልችልም የሚል አጭር ምላሽ በመስጠታቸው ጥረታቸው የተሳካ እንዳልሆነ ተሰምቷል። እነዚህ የመረጃ ምንጮቻችን ከሆነ በክብርት ሚኒስትሯ ሸዊት ሻንካ ምላሽ ባይደሰቱም ደረጃውን ጠብቀው ስፖርት ዘርፍ ኃላፊ የሆኑትን ሚኒስትር ዴኤታን አምባሳደር መስፍን ቸርነት አግኝተው ለሚኒስቴር መስሪያ ቤቱ ላቀረብነው አቤቱታ ለምን ምላሽ አልሰጣችሁንም? ህግ የተሰጣችሁን ኃላፊነት ባለመወጣታችሁ ክስ ልንመሰረት ነው የሚል ጥያቄም አቅርበው ነበር ተብሏል። ሚኒስትር ዴኤታውም እኔ ክሱም አትከሱም ክሰሱም ማለት አልችልም በማለት ነገሮች ከአቅማቸው በላይ እንደሆኑ የሚጠቁሙ ድፍን ያለ ምላሽ እንደሰጧቸው እነዚህ ምንጮች ጨምረው ገልጸዋል። ከሰዓታት በፊት በተገኘ አስተማማኝ መረጃ ደግሞ የህግ ሂደቱን ተከትለው የቅሬታ አቤቱታ ያቀረቡት ወኪል ጠበቆች ዛሬ በኢፌዴሪ ባህልና ስፖርት ሚኒስቴር በዶክተር አሸብር ወልደ ጊዮርጊስና በኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት ላይ ክስ መስርተዋል። በዛሬው ዕለት ከላይ በተጠቀሱት አካላት ላይ የቀረበላቸውን የክስ አቤቱታ የመረመሩት ፍርድ ቤቶች ምን ምላሽ እንደሰጡ ለማወቅ የተደረገው ጥረት ባይሳካም ጠንከር ያሉ ውሳኔዎች ይሰማሉ ተብሎ የሚጠበቅ ሲሆን ውሳኔዎች ተከታትለን በቀጣይ የምናቀርብ መሆኑን ጨምረን እንገልጻለን። መረጃዎችን ከተለያዩ የመረጃ ምንጮችና ከሀትሪክ ስፖርት ኦፊሻል አግኝተናል። ወደ ሌላ መረጃ ስናልፍ ኢትዮጵያውያን በአሜሪካ እየጠፉ ነው። ከጨዋታው በላይ የቅዱስ ጊዮርጊስና የቡና ተጫዋቾችና staff አባላት መጥፋት አነጋጋሪ ሆኖ ቀጥሏል። እስካሁን ድረስ የጠፉ አባላት ቁጥር ከ10 በላይ መሆኑ ታወቅ የቅዱስ ጊዮርጊስ የህዝብ ግንኙነት ኃላፊ የሆነው ካሳሁን ደርበው ካስትሮ የትላንቱ ጨዋታ ከተጠናቀቀ በኋላ ሆቴል አለመመለሱ ታውቋል። እንዲሁም የቅዱስ ጊዮርጊስ የታዳጊ ቡድን ፍሬ የሆነ የተከላካይ መስመር ተጫዋች ቢኒያም እንዳለ ከሆቴል መጥፋቱን ሀብታሙ ቬባ ሳንጃው ገልጿል። በተጨማሪም የኢትዮጵያ ቡና የህዝብ ግንኙነት ኃላፊ አቶ ዮሐንስ መጥፋታቸው ለማወቅ ተችሏል። እስካሁን ኢትዮጵያ ቡና 5፣ ቅዱስ ጊዮርጊስ 5 በመጥፋት እኩል አቻ ወጥተው እየመሩ ነው የሚገኙት። እንግዲህ የዮሐንስ ከቡድኑ ተለይቶ መጥፋትን የኢትዮጵያ ቡናን በይፋ አሳውቋል። የኢትዮጵያ ቡና ተጫዋች ኪያር መሐመድም ትላንት ጨዋታው እንዳለቀ ከስቴዲየም ወጥቶ አልተመለሰም። እጅግ በርካታ ሰዎች ናቸው እየጠፉ ያሉት። ከዚህ በፊት የወጌሻዎች መጥፋታቸውን ተከትሎ አንዱ ወጌሻ ሌሎችን ወክሎ የሕክምና እርዳታ መስጠቱ የሚታወቅ ጉዳይ ነው ማለት ነው። እጅግ አነጋጋሪ ሆኗል። ሸገር ደርቢ የወዳጅነት ጨዋታ ክለቦች ገንዘባቸውን በማጠናከር ወደ ኢትዮጵያ ሲመለሱ ለኢትዮጵያ እግር ኳስ እድገት ትልቅ አስተዋጽኦ ያበረክታሉ ቢባልም እስካሁን ድረስ 10 በላይ ሰዎች መጥፋታቸውና የቡድን አባላት በዛው እስካሁን ድረስ ሌሎችም ለመመለስ ፍላጎት አለማሳየታቸው እጅግ አስደንጋጭ እየተባለ እየተገለጸ ነው የሚገኘው። ወደ ሌላ መረጃ ስናልፍ ጥቆማ ከሰጣችሁ 1.5 ሚሊዮን ብር እሰጣችኋለሁ እያለ ነው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የክለቦችን የክፍያ ስርዓት አስተዳደር መመሪያ ስራን እያከናወነ በሚገኘው ኮሚቴ በኩል የጥቆማና የማበረታቻ ሽልማት ይፋ አድርጓል። በዚህ መሰረት የክለቦችን ክፍያ ስርዓት ደንብ ጥሰት በማስረጃ አቅርቦ ጥቆማ ለሚሰጥ ግለሰብ በጠቋሚው ላይ ከሚተላለፈው የገንዘብ ቅጣት 50% እንደሚሰጠው ተገልጿል። የቀረቡት የጥቆማና የክፍያ አማራጮች ምን ይመስላሉ የሚለውን ስናይ የቅድመ ክፍያ፣ ደሞዝና ፊርማ የከፈለ ክለብ 3 ሚሊዮን ብር ቅጣት ይተላለፍበታል። ጥቆማ ላቀረበው ግለሰብ ደግሞ 1.5 ሚሊዮን ብር ይሰጠዋል። በተጨማሪም ክፍያውን የተቀበለ የክለቡ አባል ድርጊቱን ለመጀመሪያ ጊዜ ከፈጸመ 200 ሺህ ብር ይቀጣል። ከዚህ ላይ ግማሹም ለጠቋሚ ይሰጣል ተብሏል። በአክሲዮን ማህበሩ ካስመዘገበው የባንክ አካውንት ውጭ ክፍያ የሚያደርግ ክለብ እያንዳንዱ ተከፋይ አባል ብዛት ልክ 3 ሚሊዮን ብር ይቀጣል ተብሏል። በሶስተኛ ወገን ክፍያ የተቀበለው አባል ጥፋቱን የፈጸመው በመጀመሪያ ጊዜ ከሆነ ቅጣቱ 200 ሺህ፣ ጥፋቱ ለሁለተኛ ጊዜ ከሆነ 500 ሺህ ቅጣት ሆኖ ይተላለፋል ብሏል። ለጠቋሚ ማበረታቻ ለመጀመሪያ ጊዜ ከሆነ ጥፋቱ 50 ሺህ ግማሹ 100 ሺህ ብር፣ ለሁለተኛ ጊዜ ከሆነ 250 ሺህ ብር ለጠቋሚ በእያንዳንዱ ተከፋይ አባል ብዛት ልክ የሚሰጥ ይሆናል ብሏል። ተጨማሪ ማብራሪያዎችንም comment box ላይ እናስቀምጥላችኋለን። ይህ ሁሉ ስፖርት ነው። ወደ ውጭ ስፖርታዊ መረጃዎች አልፈናል። የላሊጋ የወሩ ምርጥ አሰልጣኝ ታውቋል። ስፔን ላሊጋ የ24/25 የውድድር ዘመን የመጀመሪያ ወር የወርሃ ነሐሴ ወሩ ምርጥ አሰልጣኝ ይፋ ተደርጓል። በዚህ መሰረት የካታላኑ ክለብ ባርሴሎና ዋና አሰልጣኝ ሃንሲ ፍሊክ የስፔን ላሊጋ የወርሃ ነሐሴ የወሩ ምርጥ አሰልጣኝ በመሆን መመረጥ ችሏል። አሰልጣኝ ሃንሲ ፍሊክ ባርሴሎናን እየመሩ ያደረጓቸውን የመጀመሪያ አራት ጨዋታዎች በማሸነፍ ሊጉን በመምራት ላይ ይገኛሉ። ይህ ነውም አንደኛ አስባላቸው። በሌላ ዜና ዴፓ ለብሔራዊ ቡድኑ ይጠራል ብሏል ሮናልድ ኮማን። የኔዘርላንድ ብሔራዊ ቡድን ዋና አሰልጣኝ ሮናልድ ኮማን የሜምፊስ ዴፓይና ስቴፈን በርጓይን ዝውውር የተለየ ነው በማለት ተናግረዋል። የስቴፈን በርጓይንን የሳውዲ አረቢያ ዝውውር አልተቀበልኩም ያሉት አሰልጣኝ ሮናልድ ኮማን የሜምፊስ ዴፓይ የብራዚል ዝውውር ከዛ የተለየ ነው ብለዋል። የብራዚል ሊግ ደረጃ ከሳውዲ አረቢያ የተለየ መሆኑን ያስረዱት አሰልጣኝ ሮናልድ ኮማን ስለዚህ ሜምፊስ ዴፓይ አሁንም ይጠራል፣ ነገር ግን በአቋሙ ላይ የተመረኮዘ ነው ሲሉ አስተያየታቸውን ሰጥቷል። ኳንሳህ የአውሮፓ ምርጡ ተከላካይ መሆን እፈልጋለሁ ብሏል። የመርሲሳይዱ ክለብ ሊቨርፑል የተከላካይ ስፍራ ተጫዋች ጃሬል ኳንሳህ የአውሮፓ ምርጡ መሀል ተከላካይ የመሆን ህልም አለኝ ሲል ተሰምቷል። ሊቨርፑል ውስጥ ካለም ምርጡ ተከላካይ ጋር ለቦታ እየተፎካከርኩ ነው። በቀጣይ ቋሚነት ቦታን ለማግኘት ከምርጥ ተከላካዮች አንዱ መሆን ይጠበቅብኛል ሲል ጃሬል ኳንሳህ ተናግሯል። ጃሬል ኳንሳህ ክለቡ በቀጣይ የአውሮፓ ምርጡ ተከላካይ ለመሆን ጠንክሮ በመስራት ላይ መሆኑን ሲገልጽ፣ ኦስሜን ቸልሲ መሄድ አይፈልግም የተባለው ሐሰት ነው ብሏል። ጆቬኒ ሚካኤል። የቀድሞ ናይጄሪያ ቼልሲ ተጫዋች ጆቬኒ ሚካኤል ቪክቶር ኦስሜን ሰማያዊዎችን ለመቀላቀል ተቃርቦ በጥቂት ጉዳዮች ሳይሳካ የዝውውር መስኮቱ መዘጋቱን ገልጸዋል። ኦስሜን ቸልሲ መሄድ አይፈልግም የተባለው ሐሰት ነው ያለው ጆቬኒ ሚካኤል እሱ ቸልሲን መቀላቀል ፈልጎ ነበር፣ ምክንያቱም ፕሪሚየር ሊግ ውስጥ ብዙ ግብ ማስቆጠር እንደሚችል ያውቃል ብለዋል። በዝውውር ሂደቱ ጥቂት ነገሮች፣ የወረቀት ስራዎችና የሕክምና ምርመራ ብቻ ቀርቶ ነበር። ሁለቱም ወገኖች ለማጠናቀቅ የቻሉትን ሁሉ አድርገዋል። ኦስሜን ባለመሳካቱ በጣም ተበሳጭቶ ነበር ብሏል ጆቬኒ ሚካኤል። በጥር ወር በቀጣይ ክረምት ቪክቶር ኦስሜን ቸልሲ እንዲቀላቀል ጥረት እንደሚያደርጉ ጆቬኒ ሚካኤል አያይዞ ገልጸዋል። ናይጄሪያ አጥቂ ቪክቶር ኦስሜን አሁን ላይ በውሰት የቱርኩን ክለብ ጋላታሳራይ መቀላቀሉ ይህን ተከትሎም በርካታ ተቃውሞዎቹ በተለይ ወኪሎቹ ደካሞች ናቸው የሚል ቅሬታ እየተነሳ ነው። በሌላ ዜና ማሬስካ ሳንቾ በመምጣቱ ተደስቻለሁ ብለዋል። የሰማዮቹ ዋና አሰልጣኝ ኢንዞ ማሬስካ ጄደን ሳንቾ ቡድናቸውን መቀላቀሉ እንዳስደሰታቸው በሰጡት አስተያየት ገልጸዋል። ሳንቾ የቼልሲ ተጫዋች መሆኑ በጣም አስደስቶኛል። እሱ እዚህ ያለው እንደሱ አይነት ተጫዋች ስለምንወድ ነው ሲሉ አሰልጣኝ ኢንዞ ማሬስካ ተናግረዋል። ጄደን ሳንቾ ቡድን ውስጥ አስፈላጊ ተጫዋች መሆኑን ያነሱት አሰልጣኙ በተለይ በአንድ ለአንድ ግንኙነት ቡድን በደንብ ይጠቅማል የሚል እምነት እንዳላቸው ገልጸዋል። የባላንዶር እጩ መሆን ይገባ ነበር ያለው ደግሞ ሮድሪጎ ነው። ብራዚላዊ የሪያል ማድሪድ የፊት መስመር ተጫዋቹ ሮድሪጎ በዘንድሮ የባላንዶር 30 እጩዎች ውስጥ አለመካተቱ እንዳበሳጨው ገልጿል። እጩ ሆነው የቀረቡ ተጫዋቾችን ማቃለል አልፈልግም፣ ነገር ግን 30 እጩ ውስጥ መሆን ይገባኝ ነበር ብሏል ሮድሪጎ። ባለመካተቴ ተበሳጭቻለሁ፣ ግን እኔ ማድረግ የምችለው ነገር የለም ማለቱን ገልጿል። ሁልጊዜ ዓላማዬ የምንሳተፍባቸው ሁሉንም ዋንጫዎች ማሸነፍ ነው። ሪያል ማድሪድ የዓለማችን ምርጡ ክለብ ነው። ይህ ለእኔ ብርታት ይሰጠኛል ብለዋል ሮድሪጎ። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩላቸው መረጃዎች እነዚህን ይመስሉ ነበር። በቀጣይ ከአዳዲስ መረጃዎች ጋር መለሳለሁ። Like፣ share፣ subscribe አድርጉ። Comment ላይ ከጻፋችሁ አዳዲስ መረጃዎችን ታገኛላችሁ። የአሁኑን አበቃው። ቻው ቻው።